ሰዓሊና መምህር ወርቁ ማሞ ደሳለኝ። የስምንተኛው የአርአያ ሰው ሽልማት መታሰቢያነቱን ለሰዓሊና መምህር ወርቁ ማሞ አድርጎታል።
ጋዜጠኛ በሻቱን እናመሰግናለን። በክብር ወደ መድረክ እንዲመጡ እንጋብዛለን። ሰዓሊና መምህር ወርቁ ማሞ። ሸላሚያችንን ክብርት ወይዘሪት ሌንሳ አይዳን በክብር ወደ መድረክ እንሸኛለን። ሰዓሊና መምህር ወርቁ ማሞን አቆይልኝ ለ2 ደቂቃ የተሰማዎትን 2 ደቂቃ አሎት ይናገሩልኝ።
እንግዲህ ከዛ በፊት የዘንድሮ 10ኛው ማን ነው ስምንተኛው የአርአያ ሰው ሽልማት ያው 10 ዓመታት ነው በምስጋና የቆየ ነው። ግን በተለያዩ ምክንያቶች 2 ዓመት በአሜሪካን ሀገር ስለተከናወነ ነው ስምንት ብለን የጠራ ነው። የዘንድሮውን ለየት ከሚያደርገው ነገር አንዱ ይሄ ሽልማት በሰዓሊ ወርቁ ማሞ ከመደረጉ በተጨማሪ ተቋማችን እንዲሁም አሃዱ ባንክ፣ ሌሎች አጋዦቻችን በዳላስ እንዲሁም በሌላ state የሚገኙ ወንድሞቻችን ድጋፍ አድርገው ዘንድሮ ሰርተፍኬት ብቻ ሳይሆን ይዘው የሚሄዱት 100,000 ብር ስጦታ ተቋሙ ለሳቸው ያበረክታል።
ይህ ደስታ ቀላል አይደለም ለእኔ ለመግለጽ ያስቸግረኛል፣ ውስጤን ያስጨንቀኛል፣ ይታገለኛል። አንደበቴ በሙሉ የምስጋናውን መጠን ለመለካት በጣም እየተጨነቀ ነው። በጣም አመሰግናለሁ።
ስምንተኛው የአርአያ ሰው ሽልማት ስነ ስርዓት ዛሬ በዮድ አቢሲኒያ ሆቴል እየተካሄደ ነው የሚገኘው። እጅግ በጣም ሞቅ ደመቅ ብሏል። አጠገቤ ደግሞ መግቢያችን ላይ እንዳልኖት ዛሬ የዛሬው ሽልማት ስነ ስርዓት በሰዓሊና መምህር ወርቁ ማሞ ስም እንደተሰየመ ነግረናችኋል። ጋሽ ወርቁ ደግሞ አጠገቤ ናቸው። ምን ተሰማችሁ የሚለውን እንጠይቃቸዋለን። እንኳን ደስ አሎት።
አመሰግናለሁ። እንኳን አብሮ ደስ አለን።
ምን ተሰማዎት ይህ ትልቅ የሽልማት ስነ ስርዓት በእርሶ ስም በመሰየሙ?
እንግዲህ ደስታ ወሰን የለውም እና ውጤቱ ደግሞ በጣም ከፍተኛ ሆኖ ነው ያገኘሁት። ከጠበቅኩት በላይ ነው እና እጅጉን አድርጌ ነው የማመሰግነው የአዘጋጆችንም ሆነ እና ማንኛውንም ዜጋ አብሮኝ በዚህ ዘመን ውስጥ መገኘቱ ትልቅ ደስታ ነው ነው የምለው እና እንደዛ ነው።
እርስዎ እንግዲህ በሙያው ለዚህ ትውልድ ትልቅ አበርክቶ አድርገዋል። እኛም እጅግ በጣም ደስ ብሎናል፣ እናመሰግናለን እንላለን። አርአያ ሰው ሽልማት እንዴት ተመለከቱት?
እንግዲህ ቅድም እንደተባለው በጣም የሚበረታታና ድጋፍ የሚያሻው ተቋም ይመስለኛል እና ቀላል አይደለም ያደረጉት መስዋዕትነት፣ የገንዘብ ኃይል እና ሌላውም ሁኔታ የሰው ኃይሉም ጭምር የሚደገፍ ነገር ነው። በሀገር ደረጃ ተጉዞ ዓለም አቀፍ ደረጃ የተዘረጋ አቅም ያለው ይመስላል፣ የመስራት አቅም ግን ድጋፉ በጣም የሚያሻው ይታየኛል እኔ እንደው እና እኛም አድገን የድጋፉ አካል ብንሆን ደስታዬ ነበር።
እንደዛ ነው።
በጣም ደስ ይላል። እርስዎ እንግዲህ ብዙ ትውልዶችን አንጸዋል። እዚህ የደረሱበት ደረጃ እንዲደርሱ ምን አይነት ምክሮችን ይሰጣሉ?
እንግዲህ አንዱ የእድሜ ጉዳይ ነው። ክብሩ ይስፋና ብዙ ዘመን ኖሬ ብዙ ፈተናዎችን አልፌ ቦታም ያልተሰጠኝና በስራዬም ሆነ በተቋም በቁመናዬም ትንሽ የተናቀ ባህሪም ነበረ በማህበረሰቡ አካላት። ነገር ግን ያንን ሁሉ አልፎ መጥቶ አነስተኛ የጡረታ ሁኔታዎችም ነበረች። ያ ሁሉ አሁን በዚህ ዘመን ተጠናክሮ ትንሽ እያደገ እየጨመረ መጥቶ ምስጋና ይግባውና ላለው ስርዓት ብዙ ነገሮች ናቸው ለእኔ የተስተካከሉት በዚህ እድሜ ውስጥ። እና ትንሽ የምዘነጋው ነገር ስላለ ጥያቄው።
ወጣቱ ምን ማድረግ አለበት? በተለይ በእርሶ ሙያ ውስጥ ያሉ ወጣቶች ምን ማድረግ አለባቸው?
እንግዲህ ከኔ ሙያ እንደው በጣም አድርጌ በዚህ አጋጣሚ ለመናገር የምፈልገው የእኛ ሙያ የስነ ጥበብ ሙያ ነው፣ ስዕል ነው። ስዕል ሁሉ ቦታ ነው የሚገኘው፣ የሚገባው ማለት ነው። አገልግሎቱ ለብዙ ሙያዎች ነው እና የምህንድስናውም ስራ ሆነ ሌላውም ከንድፍ ጋር የተገናኘ ነገር ለሀገር እድገት ከፍተኛ አስተዋጽኦ ሊሰጥ የሚችል፣ ብቃትን የሚጠይቅ፣ የውጭውን ዝም ብሎ መገልበጡ ሳይሆን አዲስ ሀሳቦች ሊመነጩ የሚችሉበት የንድፍ እውቀት ሊኖር ይገባል። በሰፊው ሙያ ውስጥ በጣም ሰፋ ያሉ ሙያዎች ይህን ሙያ መዳሰስ አለባቸው እና በየትምህርት ቤቱ የግድ መሰጠት አለበት። እና አብዛኛዎቹ ወጣቶች ስዕል በአንድ ቀን የሚደረስ ይመስላቸዋል። ሰው ብቻ መሳሉ ሳይሆን ሌላውንም ስራ መሳር የሚቻለው፣ መስራት የሚቻለው እና ውጤታማ መሆን የሚቻለው አጥብቆ በመስራትና የራስንም ሙያ መመርመርና እዛ ውስጥ ይገኛል ወይ ብሎ ትንሽ ማሰብና ካለው መምህር፣ ከሚያስተምረው መምህር ቀድሞ የመገኘትና መመራመርና ራስን ማዘጋጀት በጣም አስፈላጊ ነው። ማለት ዛሬ አንድ ሀሳብ ቢሰጥ እሱ ላይም ተጨማሪ ሀሳብ ከኢንተርኔትም ሆነ ከሌላም አካባቢ የግድ ፈልጎ ራስን ማሳደግ አስፈላጊ ነው። እና ስለዚህ የኔ ሙያ ውስጥ የተሰማሩት የግድ መስራት ይገባቸዋል። አንድም ራሳቸውን ባህላቸውን ማወቅ፣ ጊዜውን መመራመርና ጊዜው ውስጥ ያሉትን ሕይወታችንን ደህና አድርገው በዚህ በሙያቸው መመዝገብና ለትውልድ ማትረፍ አለባቸው። አንድም በየቦታው አዳዲስ ቤቶች፣ አዲስ ህንፃዎች እና ልዩ የሆነ ህይወት በሰፊው እየታየ ነው። ያንን መዘገብ በጣም አስፈላጊ ነው። ስለዚህ በቅርብ ጊዜ ስለ አዲስ አበባን በሚመለከት እንዴት እያንዳንዱ ሰዓሊ እንዴት እንደሚሰራ አንድ ቦታ ላይ ጥያቄ ነበረ እና እዛ ላይ ያሉት እዛን ሀሳብ ሲያቀርቡ ቀደም ያሉ ሀሳቦችም ነበሩ። የስዕል ስራዎቻቸው በጣም ግሩም የሆኑ ስራዎች ናቸው። ነገር ግን ርዕሰ ሀሳቡን ተከትሎ የሄደ አይመስልም። ስለዚህ ቀደም ብሎ የመስራቱ ነገር አስፈላጊ ነው፣ በሁሉም ዘርፍ፣ በሁሉም የባህል አቅጣጫ።